የወሰን ድርድር ወይስ የከተማ አጥር? ለ7 ዓመታት በበርካቶች በኩል ሰጣ ገባ ሲያስነሳ የኖረው በአዲስ አበባ ከተማ አስተዳደር እና በኦሮሚያ ክልላዊ መንግስት መካከል ወሰን የማስቀመጥ ጉዳይ ተግባር ላይ መዋሉ እየተሰማ ነው። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በአዲስ አበባና የኦሮሚያ ልዩ ዞን መካከል ያለው የአስተዳደር ወሰን ጉዳይ ባሳለፍነው ነሐሴ 10 2014 በስኬት መጠናቀቁን ገልጸዋል። ታዲያ የወሰን ማካለሉን ተግባራዊ ለማድረግ የተጀመረው እንቅስቃሴ በመንግስት በኩል ትግበራውን ቀድሞ በተጠናከረ በአዲሱ መልክ ተዘጋጅቷል በተባለ ጥናት ነው ቢባልም፣ በማህበረሰቡ፣ በህግ ባለሙያዎች እንዲሁም በፖለቲካ ተንታኞች በኩል ህገወጥ ስለመሆኑ እየተነገረ ነው። በመሆኑም በአዲስ አበባ ከተማ አስተዳደር ስር ባሉ የተለያዩ ክፍለ ከተሞች የሚገኙ ቦታዎችን ወደ ኦሮሚያ ክልል ለማካለል የአዲስ አበባ ከተማ አስተዳደር እና የኦሮሚያ ክልል ባለድርሻ አካላት በአዲስ መልኩ መመሪያ ማስተላለፋቸው የባለፈው ሳምንት አነጋጋሪ ጉዳይ ሆኖ ነበር። አሁናዊና ተግባር ላይ የዋለው የወሰን ማካለል ጉዳይ እስከዛሬ ድረስ አስተማማኝ ውሳኔ ተሰጥቶበት እንዲህ ይሆናል ያልተባለ፣ ነገር ግን ቀድሞ በጉርምርምታ ሲድበሰበስ የኖረ የውስጥ ለውስጥ የትችት ሽርሽር የጆበነው አከራካሪ ጉዳይ ነበር። ከ4 ዓመታት ወዲህ ባለው መንግስት በኩል የሚስተዋለው ስርዓት ብሔር ተኮር ፖለቲካ የተሸረበበት ስለመሆኑ በየወቅቱ መንግስት የሚያወርዳቸው መመሪያዎች ያሳያሉ ስለመባሉ የተለያዩ አካላት የሚሰነዝሩት አስተያየት ያሳያል። ለአብነትም ከዚህ በፊት አዲስ አበባ የኦሮሚያ ክልል ዋና ከተማ ናት ሲባል መሰማቱ የሚታወስ ነው። ከሳምንታት በፊት የኦሮሚያ ክልል ባንዲራ በአዲስ አበባ ከተማ በሚገኙ ትምህርት ቤቶች ይውለበለባል መባሉ በርካታ ትችት እያስነሳ ያለ ሌላኛው ጉዳይ ነው። ይህንኑ ጉዳይ በማስመልከት በምክር ቤት ውሏቸው ጥያቄ ላቀረቡ አካላትም የአዲስ አበባ ከተማ ከንቲባ አዳነች አቤቤ አዲስ አበባ የኦሮሚያ ዋና ከተማ ናት ማለታቸው ይታወሳል። ታዲያ የኦሮሚያ ባንዲራ በአዲስ አበባ ትምህርት ቤቶች ይውለበለባል ተብሎ የወረደው መመሪያም አዲስ አበባን ወደ ኦሮሚያ ክልል ለማካተት ቀዳማዊ ማሳያ ነው እየተባለ ነው። በሌላ በኩል በኦሮሚያ ክልል ወለጋ የሚገኙ ነዋሪዎች ከ3 ዓመት በላይ ለሆነ ጊዜ በተደጋጋሚ በታጣቂዎች መጨፍጨፋቸውን ገና እልባት ያልተሰጠው ክስተት ሆኖ እያለ ሰላም ባለበት ስፍራ ወሰን ማካለል ከመንግስት የማይጠበቅ ጉዳይ ስለመሆኑ ቅሬታቸውን የሚናገሩ አሉ። ታዲያ በይፋ እየተተገበሩ ያሉት ማለትም በኦሮሚያ ክልል የሚገኙ ነዋሪዎች በተደጋጋሚ በታጣቂዎች መጨፍጨፍ፣ የኦሮሚያ ባንዲራ በአዲስ አበባ ከተማ አስተዳደር በሚገኙ ትምህርት ቤቶች ለማውለብለብ መመሪያ ማውረድ፣ የአማራ ተወላጆችን ወደ አዲስ አበባ ከተማ እንዳይገቡ ደብረ ብርሃን ሲደርሱ መከልከል፣ ከሰሞኑ ህዝበ ውሳኔ ሳይሰጥበት በአዲስ አበባና በኦሮሚያ መካከል ከተተገበረው ወሰን ማካለል ተዳምሮ ብሔር ተኮር አካሄድ ነው እያስባለ ነው። በመሆኑም ሰሞነኛው የወሰን ማካለል እንቅስቃሴ አዲስ አበባን ወደ ኦሮሚያ ክልል ለማስገባት የለየለት ተግባር እንጂ ለህዝብ ጥቅም ያማከለ እንዳልሆነ ነው እየተገለጸ ያለው። የአዲስ አበባ ከተማ ከንቲባ አዳነች አቤቤን ጨምሮ የኦሮሚያ ክልል ባለድርሻ አካላት፣ አክቲቪስቶችና ምሁራን በበኩላቸው አዲስ አበባን ፊንፊኔ ብለው በመጥራት የኦሮሚያ ዋና ከተማ ሲሉ በተደጋጋሚ ይደመጣሉ። አሁን አሁን ደግሞ አዲስ አበባን ወደ ኦሮሚያ ክልል ለማካለል እየተደረገ ያለው እንቅስቃሴ ጉዳዩን ይበልጥ እያናረውና በርካቶችን እያስቆጣ ይገኛል። በአዲስ አበባ ከተማ አስተዳደርና በኦሮሚያ ክልላዊ መንግስት የሚካለሉ ስፍራዎች ከዚህ በፊት በተገኘ መረጃ ሲነገር የቆየ ሲሆን፣ ባሳለፍነው ነሐሴ 10 2014 ዓ.ም የአዲስ አበባ ከተማ ከንቲባ አዳነች አቤቤ መናገራቸው ተሰምቷል። ከንቲባዋ ተናግረዋል በተባለው መሰረት በኦሮሚያ የአዲስ አበባ ዙሪያ ልዩ ዞን ውስጥ በመግባት በርቀት በአዲስ አበባ የተገነቡ ኮንዶሚኒየሞች ኮዬ ፈጬ፣ ቱሉ ዲምቱ በከፊልና ጀሞ ቁጥር 2 የሚገኙበት ወደ ኦሮሚያ ልዩ ዞን እንዲካለሉ መደረጋቸውን አሳውቀዋል። እንዲሁም በኦሮሚያ የተገነባውን የቆጣሪ ኮንዶሚኒየም ማለትም ለቡ አካባቢ ከፉሪሃናና በኦሮሚያ ያሉ ኮንዶሚኒየሞችን ጨምሮ እስከ ቀርሳ ወንዝ ያለውን ወደ አዲስ አበባ ከተማ አስተዳደር እንዲካለሉ በማድረግ ስምምነት ላይ መድረሱንም ከንቲባዋ መናገራቸው ተሰምቷል። እንዲሁ ቀላል የማይባል ውጣ ውረድ ማስከተሉ አይቀሬ ነው። ጉዳዩ ውሳኔ ላይ የደረሰው የብልጽግና አባላት ተሰባስበው በወሰኑት ስልጣናዊ መከታቸው ቢሆን እንጂ የሕዝብ ፍላጎት እንዳልተጨመረበት በአዲስ አበባ ከተማ የሚገኙ ነዋሪዎች ይናገራሉ። ጉዳዩን አስመልክቶ ተዘጋጀ በተባለው ጥናት ተጠቅሶ ይገኛል። ይኸውም አዲስ አበባ በየጊዜው መጠኗ ከልክ በላይ በመስፋቱ በዙሪያው ያሉ የኦሮሚያ አርሶ አደሮችን እያፈናቀለ ከመሆኑም በላይ አርሶ አደሮቹ ከተፈናቀሉ በኋላ በቂ የመቋቋሚያ ካሳ ባለመሰጠቱ እንግልት ላይ በመሆናቸው የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት ከፍተኛ አመራሮች ችግሩን ለመፍታት በጥናት መመርኮዝ መሻታቸውን የሚገልጽ ነው። ከዚህ ቀደም ጥናቱን ያገላበጡና በፖለቲካዊ ጉዳዮች ጥልቅ እውቀት ያላቸው ምሁራን ደግሞ ለወሰን ማካለሉ የተሰነዘረውን ምክንያት እርባና ቢስና አስመሳይነት የተሞላበት ሲሉት ይተቹታል። ጥናቱ እርባና ቢስና አስመሳይነት የተሞላበት እንጂ እንደተባለው የአርሶ አደሮችን እንግልት ግምት ውስጥ ያስገባ አይመስልም የሚሉት የፖለቲካ ተንታኙ አሰፋ አያሌው ናቸው። እስከ አዲስ አበባ መሀል ከተማ ድረስ ገብቶ ወደ ኦሮሚያ ክልል ለማካለል ማቀድ ብቻ ጥናቱ አዲስ አበባ የኦሮሚያ ዋና ከተማ ናት እያሉ በሚለፍፉ አመራሮች እንጂ በሕዝብ ፍላጎት ላይ የተመሰረተ አለመሆኑን ፍንትው አድርጎ ይገልጻል ነው ያሉት ተንታኙ። በማህበረሰቡ በኩል ውዝግብ ፈጥሮ የተስተዋለውና ምላሽ እንሻለን ያስባለው ጥያቄም የከተማዋ መስፋት ለአርሶ አደሩ መፈናቀል ምክንያት ሆኗል ከተባለ የእርሻ መሬት ከሌለው መሀል ከተማ ገብቶ ወደ ኦሮሚያ ክልል ወሰን መትከልም ምን አመጣው የሚል ነው። በሌላ በኩል የተነሳው ቅሬታ ደግሞ ድርጊቱ አርሶ አደሩን ለማፈናቀልና ብጥብጥ ከማስነሳት የዘለለ ጥቅም የሌለው ስለመሆኑ ነው። ወሰኑን በተመለከተ የተቀመጠው ጥናትም አዲስ አበባ ከተማ ሆና ሳለ የእርሻ መሬት ምን ይሰራል? ይህ ድርጊት ሆን ተብሎ አርሶ አደሩን ለማፈናቀልና ወጣቱን ለብጥብጥ ለማነሳሳት እየተከናወነ ያለ ድርጊት ነው በማለት ቅሬታ ተነስቶ ነበር። ታዲያ ይህ በእንዲህ እያለ ጉዳዩን ያልተቀበለው ሕዝብ ውሳኔ ሳይሰጥበት የማካለል ስራውን ሊከናወን መምሪያ መውረዱ በፖለቲካ ባለሙያዎች በኩልም ቅሬታን አስነስቷል። የፖለቲካ ተንታኙ በበኩላቸው ይህንኑ ጥያቄ በተመለከተ ምላሽ ሲሰጡ መንግስት የሕዝብ አገልጋይ ነኝ በሚል ስብከት የአዲስ አበባን ከተማ ወደ ኦሮሚያ ክልል ለማስገባት ሲል ያስቀመጠው ፍልስፍና እንጂ ለአርሶ አደሩ ተብሎ የተደረገ አይመስለኝም ብለዋል። ይሁን እንጂ በሁለቱ አመራሮች መካከል የተደረገው ጥናት ፊንፊኔ ኬኛ የሚለውን የኦሮሚያ ክልል አመራሮችን ፍላጎት ለማሳካት ያለመ ስለመሆኑ ከማህበረሰቡ ባለፈ የፖለቲካ ብቻ ሳይሆኑ የሕግ ምሁራንም በአጽንኦት እየገለጹ ነው። በመሆኑም በሁለት ስፍራዎች መካከል ወሰን ለማካለል ጥልቅ ጥናት ማድረጉ ሕገ መንግስታዊና ስርዓታዊ መሆኑን ባይካድም የአዲስ አበባውና የኦሮሚያው ግን በምልሰት ሊታይ እንደሚገባ ነው ከፖለቲካ ባለሙያዎች መገንዘብ የተቻለው። ነዋሪዎቹ እንደሚሉት ከሆነ የአዲስ አበባ ከመጠን በላይ መስፋት እና ወደ ኦሮሚያ ክልል ትካለላለች በሚሉት ሁለት ጉዳዮች መካከል ምንም የሚገናኝ አሳማኝ ነገር እንደሌለ ነው። ነዋሪዎቹ በተያያዘም የአዲስ አበባ ከተማ ወደ ኦሮሚያ ክልል እንዲሁም የኦሮሚያን ክልል ወደ አዲስ አበባ ማካለሉ በሕዝቡ መካከል ድንበር አበጅቶ ልዩነት በመፍጠር ጥላቻን ከማንገስ ይልቅ በነዋሪዎቹ በኩል ምንም አይነት ፋይዳ ሊያመጣ እንደማይችል ሳይናገሩ አላለፉም። የአዲስ አበባ ከተማ ከንቲባ በበኩላቸው ጉዳዩን በተመለከተ ባለድርሻ አካላት ሰሞኑን ባደረጉት ውይይት የነበረውን ሂደት ሲያብራሩ በዚህ የአስተዳደር ወሰን የሰራነው አጥር አይደለም፣ በሕዝቦች መካከል አጥር ልናበጅ አንችልም። ይልቁንም በጠንካራ መሰረት ላይ የተገነባውን የሕዝቦችን አንድነትና አብሮነት የሚያጸና ነው ማለታቸው አይዘነጋም። ይህንኑ ማብራሪያ የሰሙ አስተያየት ሰጪዎች ደግሞ ያለ ሕዝብ ፍላጎት በሺዎች የሚቆጠሩ ኮንዶሚኒየሞችን ወደ ኦሮሚያ ክልል ማካለል በሰላም የኖረውን ሕዝብ ለማባላት እንጂ ሌላ ምን ትርጓሜ ይሰጠዋል ሲሉ ተሰምተዋል። መንግስት አዲስ አበባ ከልክ በላይ ሰፍታለች በማለት ነው የወሰን ክለላውን ይፋ ያደረገው። ይሁን እንጂ በጉዳዩ ዙሪያ የቀረበው ምክንያት በምሁራን እይታ በምንም አይነት ቅድመ ሁኔታ አሳማኝነት የሌለው ነው እየተባለ ይገኛል። ጉዳዩ አያጅቦ ሳታማሃኝ ብላኝ አይነት ነው ያሉት የፖለቲካ ተንታኙ አብዱ ኢማም ናቸው። የአንድን ከተማ እድገት እዚህ ላይ ይቁም የሚል ብያኔ አለ ወይ የሚሉ ጥያቄዎችም በበርካቶች በኩል ሲሰነዘሩ የተስተዋለ ሲሆን የፖለቲካ ተንታኙም ምላሽ ሰጥተዋል። እንደ አብዱ ገለጻ ከሆነ እስካሁን ባላቸው እውቀት መሰረት አንዲት እንኳን በከተማ ስፋት ብዙ በሚጠበቅባት በኢትዮጵያ በሌሎች ከፍተኛ የከተማ ክምችት ባለባቸው የዓለም ሀገራትም ከተማ እየሰፋ ስለሆነ ወሰን ይካለል የሚል ትዕዛዝ እንደማያውቁ አንስተዋል። የከተማ መስፋት ለኢኮኖሚ እድገት፣ ለማህበራዊ ትስስር እንዲሁም የተሻለ ኑሮን ለማምጣት ይረዳል እንጂ እንደ ኢትዮጵያ ባሉ ሀገራት ጉዳት የሚያመዝን አይመስለኝም ሲሉ ሙያዊ አስተያየታቸውን ተናግረዋል። ሰሞኑን በመዋሰን ላይ ባሉት የአዲስ አበባ ከተማ አስተዳደርና በኦሮሚያ ክልላዊ መንግስት መካከል ያሉ ነዋሪዎች እስከዛሬ በሰላም ተፋቅረውና ተሳስበው የኖሩ መሆናቸው የሚታወቅ ሲሆን አሁን ላይ በድንበር ማካለሉ ግን ሌላ መዘዝ እንደሚያመጣ አብዱ ገልጸዋል። እንደ አብዱ አስተያየት ከሆነ ለአብነት ብንጠቅስ እንኳን የአዲስ አበባ ከተማ የኦሮሚያ ክልል ነዋሪዎች በትራንስፖርትና በውሃ አገልግሎት ተመጋጋቢ ናቸው ብለው፣ በእነዚህ ህዝቦች መካከል አጥር መስራቱ ግን ከጥቅሙ ጉዳቱ እንደሚሰፋ ተናግረዋል። በርካታ አካላት የወሰን ማካለሉን ጉዳይ ብሔር ተኮር ነው ሲሉ አስተያየት የሰጡበት ሲሆን፣ ፊንፊኔ ኬኛ የሚሉ አካላት ከተማው ሰፍቷል በሚል ሰበብ ወሰን መስራት የእኛ የሚለውን ዓላማ ማስፈጸሚያ ነው ብለዋል። የህግ ባለሙያዎች በበኩላቸው የአዲስ አበባ ከተማ ወደ ኦሮሚያ መካለል ከጥንስሱ ጀምሮ ሰሞኑን እስከደረሰበት ይፋዊ የተግባር መመሪያ ስርጭት ብሔር ተኮር ፖለቲካዊ ይዘት የተሞላበት እንጂ አሳማኝ ምክንያት እንደሌለው ነው የሚናገሩት። በበርካታ አካላት በሁለት ወይም ከዚያ በላይ በሆኑ ክልሎች መካከል የድንበር ማካለል ያደርጉ ዘንድ ሚዛን ደፊ ምክንያት ከተገኘ እንኳን ትልቁ ዓላማ ህዝቡ በሰላም በፍቅር ተስማምቶ እንዲኖር ስለሆነ ህዝበ ውሳኔ ተጨምሮበት በህግ ማዕቀፍ ተገንብቶ ሊሆን እንደሚገባ ነው የሚታመነው። ይሁን እንጂ በአዲስ አበባ ከተማ አስተዳደር ስር የሚገኙ ስፍራዎችን ወደ ኦሮሚያ ክልል እንዲሁም የኦሮሚያ ክልል አንዳንድ ቦታዎችን ወደ አዲስ አበባ የማካለል ውሳኔው በብልጽግና ባለስልጣናት ብቻ ውሳኔ ላይ የደረሰ፣ የህዝቡን ውሳኔ ያላካተተ ስለመሆኑ የህግ ባለሙያዎች ተናግረዋል። የአስተዳደር ወሰን የማካለል ውሳኔ ህዝቡን አሳታፊ መሆን አለበት የሚሉት በማንኛውም ፍርድ ቤት የህግ አማካሪና ጠበቃ ጥጋቡ ደሳለኝ ናቸው። ስልጣን ላይ ያሉ ሰዎች ትልቁ ኃላፊነታቸው ህዝቡን ማስተዳደር እንደመሆኑ መጠን የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት ከፍተኛ ባለስልጣናት ወሰኑን ለማካለል ህዝቡን አሳታፊ በሆነ መልኩ ማድረግ ያለባቸው ብለዋል። የህግ አማካሪው በተያያዘም ህዝቡን ያሳተፈ ካልሆነ መሬት ብቻውን ትርጉም የለውም። መሬት ህይወትም ጥቅምም አቅምም የሚኖረው ሰው ሲሰፍርበት፣ ማህበራዊና ኢኮኖሚያዊ እንቅስቃሴ ሲጣልበት፣ የኢንቨስትመንት ፍሰት ሲኖርበት ነው ሲሉ ገልጸዋል። አዲስ አበባ ከልክ በላይ ሰፍታለች የሚለውና ለወሰን ማካለሉ እንደ ምክንያት ተቀምጦ የተስተዋለው ጉዳዩ በማህበረሰቡም ሆነ በፖለቲካ ባለሙያዎች በኩል አሳማኝ ምክንያት አይደለም የሚል ትችት በተደጋጋሚ ተነስቶበታል። የህግ ባለሙያዎች በበኩላቸው ህዝቡን ቁጭ አድርጎ ሳይወያዩ እንዲሁ አዲስ አበባ ሰፍታለች በሚለው ምክንያት ውሳኔ ላይ መድረሱ በህዝቡ መካከል ተቀባይነትን ሊያሳጣ ይችላል ይላሉ። በህጉ መሰረት የሰዎች ፍላጎት ደግሞ ቅድሚያ ቦታ ይሰጠዋል ያሉት ጥጋቡ፣ ስለዚህ የኦሮሚያ ክልላዊ መንግስት ከፍተኛ አመራሮችና የአዲስ አበባ ከተማ ማስተዳደር በወሰን አካባቢ ያሉትን ነዋሪዎችና መብትና ፍላጎት ቁጭ አድርገው በመጠየቅ ምክንያታዊና ሳይንሳዊ በሆነ መንገድ ችግሩን መፍታቱ የተሻለ ነው ብለዋል። የከተማ አስተዳደሩና የክልሉ መንግስት በህዝቡ በኩል ጉዳዩ ተቀባይነት የተነፈገው ከመሰላቸው ደግሞ በመጨረሻ ለፌዴሬሽን ምክር ቤት ጉዳዩን በማሳወቅ በህገ መንግስቱ መሰረት በከተማ አስተዳደሩና በክልሉ አጎራባች ወረዳዎች የሚገኙ ነዋሪዎችን ጥቅምና ፍላጎት መሰረት ያደረገ የህዝበ ውሳኔ ማካሄዱ ሌላኛው አማራጭ ሊሆን ይገባል ባይ ናቸው። ይሁን እንጂ ስለ ወሰኑ አዳነች አቤቤ ተናግረዋል እንደተባለው ከባለፈው ዓመት ጀምሮ በአመራር ደረጃ ሲመከርበት ቆይቶ በህገ መንግስትና በአዲስ አበባ ከተማ ቻርተር የወሰን ጉዳይ በሁለቱ አስተዳደር አካላት ይፈታል ተብሎ በሚያስቀምጠው መሰረት ስምምነት ላይ እንደተደረሰ ነው። ዳሩ ግን ከህዝቡ የተሰማው ምላሽ በወሰን ማካለሉ ቅሬታ ስለመፈጠሩ ሲሆን፣ የህግ ባለሙያዎችም በህገ መንግስቱ መሰረትም ቢሆን ሁለቱ አካላት በጉዳዩ ዙሪያ ህዝቡን ሲያወያዩ ተቀባይነት ካላገኘ ጉዳዩ ወደ ፌዴሬሽን ምክር ቤት
Ethiopian Prime Minister Abiy Ahmed.